ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን አብዝተን የምናከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልን?
ፕሮግራማችን ሣድስ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር፣ በትጋት ደግሞ መንፈሳዊነት ላይ ያተኩራል። መንፈሳዊ የሆነው ሣድስ የእውቀት ማዕዶቹን በትጋት ያዘጋጃል። ለዛ ባላቸው አንደበቶች ደግሞ ወደ እናንተ በከፍታ ያደርሳል። እውቀት ለስድስተኛው ስሜታችን፣ ለማይታየው፣ ለማይዳሰሰው እያልን ከአካላዊ ማንነታችን እስከ መንፈሳዊ ማንነታችን የሚዘልቁ የእውቀት ማዕዶች በከፍታ ወደ እናንተ ይደርሳሉ። መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ አብራን ቆይታ ታደርጋለች። መልካምን ሁሉ ትቋደሳላችሁ። ስለ አብሮነታችሁ ግን ከወዲሁ እግዚአብሔር ያክብርልን ብለናል።
አዎ፣ ስለ አብሮነታችን ቤተሰቦቻችን ከወዲሁ እንኳን ማለት በሰላም ተገናኘን፣ ደስ ብሎናል። ድንቅ ጊዜ ከቤተሰቦቻችን ጋር ይኖረናል ብለን እናምናለን። እንግዲህ በፕሮግራማችን ላይ በጣም በጣም መሰረታዊ የሆኑ ሀሳቦችን በዛሬው ፕሮግራማችን እንደተለመደው እንዘልቅበታለን። ድንቅ ጊዜ ቤተሰቦቻችን ከኛ ጋር እንደሚጋሩ እርግጠኞች ነን። እንግዲህ ሀገራችንን አሁን ባለችበት ነባራዊ ሁኔታ ያው ዘውትር ፕሮግራማችን ስንጀምር ሁል ጊዜ አሁን የተጨበጠውን ነገር ላይ መሰረት አድርገን ነው የምንጀምረው። ስለዚህ አሁን ሰሞኑን እየሰማናቸው እያየናቸው ያሉ ነገሮች አሉ። አጠቃላይ በሀገራችን ውስጥ እየተከናወኑ ያሉ እነዚህ አይነት ጫናዎች የመጀመሪያዎች አይደሉም። እንደገና ደግሞ የመጨረሻዎቹም እነሱ ናቸው ብለን ልንል አንችልም። ግን እኛ የምናምነው እስከ 2014 መገባደጃ ድረስ ባለው ያለውን ዶፉን ሁሉ ጨራርሶ ኢትዮጵያ ለቆ እንደሚወጣ እርግጠኛ ነኝ። በጣም ቤተሰቦቻችን ይረሱታል ብዬ አልገምትም። ይሄንን አንድ ፕሮግራም ሰርተን ነበር። አምና ነው ካቻምና፣ ቤዚ ታስታውሺ እንደሆነ፣ ከጾም ፍቺ በኋላ ባለው ከሚያዝያ፣ ግንቦት፣ ሰኔ እስከ ሐምሌና ነሐሴ ድረስ በየአመት በኢትዮጵያ ታሪክ ላይ ያሉ አስከፊ የሚባሉ ታሪኮችን ሁሉ ካየናቸው እነዚህ ወቅቶች ላይ የተቀመጡ ናቸው።
እውነት ነው።
በደንብ አድርጌ ሰርቼዋለሁ ፕሮግራሙ።
የቀናት መገጣጠም ሁሉ ነበረባቸው።
አዎ፣ ብዙ ቀናቶች እንደ መገጣጠም ሳይሆን በቃ የሆነ ነገሮች ናቸውና ታሪኮች ተከናውነዋል በዚች ሀገር ላይ በጣም በጣም የሚገራርሙ ጨካኝ የተባሉ በኢትዮጵያ ውስጥ የሆኑ ጊዜያቶች በጠቅላላ እነዚህ ላይ ናቸው። በተለይ ከጾም ፍቺ በኋላ ያለው ጊዜ አብዛኛው ታሪኮች ከባድ ያሉ ታሪኮች የተፈጸሙባቸው ጊዜያቶች ናቸው።
ከሚያዝያ ጀምሮ
ስለዚህ ሁሉ ጊዜ እንላለን እዛ ላይ በጾም ጊዜ በደንብ ታስሮ የቆየ ሰይጣን እንዲለቀቅ አድረግ ነው ወይ ማለትም ከጾም በኋላ ሰዎች ይዘናጋሉ። አይተሽ እንደሆነ በጾም ሰዓት ላይ መናፍስቶች ከታሰሩ በኋላ በጉልበት ነው ሰዎች የሚጾሙት የሚጸልዩት። ከዛ በኋላ ደግሞ ይለቋቸዋል መልሰው። ምክንያቱም ተመልሶ ሰዎች እንደገና ወደ normal ህይወታቸው ወደ መጀመሪያ ይገባሉ። ግን መንፈሳዊ ትግል ግን እንደዛ አይደለም። የቀጣይነት ያለውና በጣም strong ሆኖ ምንም ያለምንም ማቋረጥ በመንፈሳዊ ዓለም ላይ ያለውን መናፍስታዊ አሰራሮችን ሰዎች በደንብ አድርገው control ማድረግ የሚችሉበት መንፈሳዊ ጉልበትን በየጊዜው ነው መስራት ያለባቸው እና ሰሞኑንም እያየን ያለናቸው ነገሮች እንደዚህ አይነት ጫፎችን እየተመለከትን ያለ ነው። እኔ አመት በዓል ቀደም ብሎም ባለው ቀንም ይሄ መረጃ ለቤተሰቦቻችን ጥንቃቄ እናደርግ፣ የሚከሰቱ ነገሮች ይኖራሉ ብዬ አውርቻቸዋለሁ። በደንብ አስታውሳለሁ። ማክሰኞ የባለፈው ማክሰኞ ፕሮግራም በደንብ እንደውም አውርቻለሁ። ከዛ በኋላ አሁን ጎንደር ላይ ያለውን ነገር እያየን ነው። ከዛም በኋላ ያሉት እዚህም ቦታ እንደዚህ የሚሉ ነገር እየሰማን ነው። ስለዚህ እኛ አእምሯችን እንደነቃ ሰዎች ወይም ደግሞ ይሄ ፕሮግራማችን መንፈስ ሳይንሳዊ ነው ይዘቱ ማለት ነው። ስለዚህ በመንፈስ ሳይንሳዊ አተያይ መሰረት በእጆቻችን ላይ ያሉ መጠቀም የምንችላቸውን አቅሞች ተጠቅመን ሀገራችንን ምንም ኢትዮጵያን ከስኬቷ ማዘግየት ወይም ደግሞ ኢትዮጵያን ከመበታተን ከመፈራረስ ይሄ ፕሮጀክቶቻቸውን ይዘው የሚቀመጡ ሰዎች ፕሮጀክቶቻቸውን ይዘው ተሰብስቦት ቢሮአቸው ይቀመጣሉ እንጂ ሊያሳኩት የሚችሉት ፕሮጀክት አይደለም። እንኳን አይደለም ኢትዮጵያውያን ይቅርና እርስ በርስ አሜሪካም ራሷ ብትሞክር ብትፈልግ ብታሳካው የምትችለው ነገር አይደለም። ምክንያቱም ጉዳዩ የተያያዘው ከእግዚአብሔር ጋር ነው። ስለዚህ አሁን ሁል ጊዜ እንላለን ኢትዮጵያ መበታተን እንፈልጋለን ብለው የሚሉ ሰዎች እግዚአብሔርን ጠይቁት። እኛ አይመለከተንም፣ እኛን አትጠይቁን፣ ግን ዋጋ ግን አታስከፍሉን። ማለት ሰይጣን ያዘገያል እንጂ የአንቺን ስኬት ማስቀረት አይችልም። ስለዚህ ይሄ ሰይጣናዊ የሆነ ተግባራቶችን እንመለከታለን። ሰዎች በሃይማኖት እንዲከፋፈሉ፣ እንዲገዳደሉ የሚያደርጉ ፕሮጀክቶች ማለት ነው። እንደዚህ አይነት ፕሮጀክቶች እንደ ቀላል አይደለም የሚታዩት። በመንፈሳዊ ዓለም ላይ በቃ መንፈሳዊ attack ነው። ሰዎች በእምነት በጾም በሚጸልዩበት በእምነት ተዋደው በሚኖሩባት አገር ላይ እንደዚህ አይነት ነገር በእምነት መካከል ያለ ጦርነት፣ ግጭት ተከሰተ ተብሎ ሲባል፣ ግጭቶች ሲከሰቱ ከግጭቱ ጀርባ መቼም እግዚአብሔር ደስተኛ ይሆናል ብለን አናስብም።
እውነት ነው።
ሰውም ይደሰታል ብለን ስለማናስብ ነው ሰዎች ይሄ ግጭት የኛ አይደለም፣ ሙስሊሙም ክርስቲያኑም ተዋዶ የሚኖርባት ሀገር ናት፣ የኛ የኢትዮጵያውያን ጉዳይ አይደለም ብለው እኮ ሰዎች የሚሉት ለዚህ ነው። ምክንያቱም ወደ ሕሊና ሲመጣ ግጭቱን ሰው አይፈልገውም፣ ሞትን አይፈልግም። ሰው በሰላማዊ ጉዳይ ነው ነገሮችን መጨረስ የሚፈልገው። ስለዚህ ማን ነው ታዲያ ግጭት የሚፈልገው? ማን ነው ታዲያ የግጭቶችን ነገሮች ቀስቃሽና አጠንጣኝ እንዲሁም አቀንቃኝ የሆነው ማን ነው የሚባል፣ አንድም መናፍስቱ ዓለም የሰዎችን አብሮ መኖር ፍላጎት የላቸውም። መናፍስቱ ዓለም ደግሞ በሰዎችን mind ነው የሚጠቀሙት። የክፉ ልብ ያላቸውን፣ ሀገር ማፍረስ የሚፈልጉ ሰዎችን መግደል የሚፈልጉ፣ በሰዎች ደም መኖር የሚፈልጉ፣ ስልጣናቸውንም ኃይላቸውን ማስቀጠል የሚፈልጉት በሰዎች ደምና በሰዎች ሞት ላይ የሚሆኑ ሰዎች አእምሯቸውን ስለሚፈቅዱ፣ ስለሚከፍቱ፣ ማለትም ልክ ዳዊት ለእግዚአብሔር ልቡን እንደከፈተ፣ እግዚአብሔርም የዳዊትን ልብ ይጠቀም እንደነበረ፣ ልክ እንደዛ ሁሉ እግዚአብሔር ዳዊትን እንደ ልቤ ይለው እንደነበረ፣ መናፍስቱ ዓለም ደግሞ እንደ ልቤ የሚሏቸው ሰዎች አሉ። እንደ ልቤ ማፈንዳት ከፈለኩ የሚያፈነዳልኝ፣ መግደል ከፈለኩ የሚገልልኝ፣ ጠጣ ስለው የሚጠጣልኝ፣ እንዲያርግ ስለው እንዲህ የሚያደርግልኝ፣ በቃ መርዝ ስጥ ስለው በቃ ማንኛውም የሚያደርግልኝ ምን አይነት እንደው ሰይጣናቱ በራሳቸው ሲሉ ምን አይነት የተባረከ ሰው ነው፣ በቃ እንደ ልቤ የሚሆንልኝ፣ የኔን የሰይጣንን ሀሳብ ሙሉ በሙሉ ምድር ላይ ለማውረድ እጁንም አፉንም አንደበቱንም ጭንቅላቱን የሚጠቀምልኝ ምን አይነት እንደው ድንቅ ነው ይላሉ ሲኦል ውስጥ።
አገኘው ይላል።
አይገርምም? እንትና በጣም የሚገርም እኮ ሰው ነው። ይገርምሃል። በቃ የእኛን ፍላጎት በምድር ላይ ለማውረድ በቃ ሙሉ በሙሉ ቢሮ የከፈተልን ሰው እከሌ ነው ወይም እከሊት ና ወይ እነከሌ ናቸው ተብሎ መናፍስቱ ዓለም በሰማይ በሲኦል ውስጥ እንደሚነጋገሩ ይታወቃል።
Busy ነው።
ስለዚህ ምን ማለቴ ነው? ይሄ ውጊያ ወይም ደግሞ እንደዚህ አይነት ግጭቶችና ጠቦች የዚህኛው ዓለም ጠቦች አይደሉም፣ መንፈሳዊ ናቸው። ከመንፈሳዊ ዓለም አተያይ መታየት አለበት። ከመንፈሳዊ ዓለም ከታየ አሁንም ለኛ ለሀገራችን የሚበጃት ለሀገራችን የሚያስፈልጋት ነገር ውድ ቤተሰቦቼ አሁንም በደንብ አጠንክሬ ልነግራችሁ ወዳለው። የሣድስ ቤተሰቦች ሁላችሁም የነቃችሁ ናችሁ። አብዛኛው ሣድስን የሚያዳምጥ ሰው ማለትም ይሄ በመንፈስ ሳይንሳዊ እይታው መንፈሳዊነት ንቃት ያላቸው ናቸው አብዛኛዎቹ። ስለዚህ ከኛ የሚጠበቀው እንደ ሣድስ ቤተሰብ አሁንም እኛ ምንም አይመለከተንም። ሰዎች በተገዳደሉበት ቦታ ላይ እየገባን comment አናረግም፣ ሌላ ማድረግም አይጠበቅም። ጉዳዩን በእግዚአብሔር ፊት ይዘን እንቀርባለን። በጸሎት አምላካችንን እንጠይቀዋለን። ምንም ሌላ ነገር የለውም። እኔ አምናለሁ በጣም አምላክ ሁል ጊዜ በምድር ላይ አንዲትን ሀገር መማር ሲፈልግ ወይም አንድን ምድር ይቅር ማለት ሲፈልግ 1 ቢሊየን ሰው አጥፍቶ ከሆነ 1 ቢሊየን ሙሉ ከ1 ቢሊየን ሰው አንድ ሰው መልካም ካገኘው ብሎ የሚፈልግ አምላክ ነው።
እውነት ነው።
አንድ እንኳን መልካም ካገኘው እምራለሁ ብሎ በቃ እንደው መልካም ሰው መልካም ልብ ያላቸውን ሰዎች ይፈልጋሉ። እዚህ ደግሞ በጣም ብዙ ለሀገር መልካምነት ያላቸው ለሕዝብ ፍቅር ያላቸው በጣም በርካታ ቤተሰቦች ደግሞ እዚህ አሉ።
ትክክል።
ስለዚህ ከኛ የሚጠበቀው መጸለይ ነው። አሁንም challenge ኦች አሉ፣ እነግራቸዋለሁ። አሁንም አጠንክሬ ውድ ቤተሰቦቼ ፈተናዎች አሉ። አሁንም ቀሪ ፈተና አለ። የትም አዲስ አበባም ሊሆን ይችላል፣ ከአዲስ አበባ ውጭም ሊሆን ይችላል። የትም ያፈጠጠ ፈተና አለ። በጣም ተጋርጦ የመጣ ግን በ2 ቀን በ3 ቀን የሚሄድ ማለት ነው። ልክ ተግቶ ሰዎች በመንፈሳዊ ዓለም ላይ ውጊያውን ሲያደርጉ በስጋ ዓለም መገዳደል መዋጋት አይጠበቅብሽም ማለት ነው። በመንፈሳዊ ዓለም ላይ ያንን የሚያስኬደውን ኃይል ስታስሪው ሰዎች ምን ነክቶኝ ነው ግን ምን ነክቶ የነበረ እንደዛ ስበጠብጥ እንደዛ ደም ሳፈስ ስገድል የነበርኩት ብለው ሰዎች ወደ ህሊናቸው ወደ ልባቸው ይመለሳሉ። ምክንያት በእነሱ መንፈሳቸውን ተቆጣጥሮ ልክ አንድ መኪና መሪውን የያዘው ሰውዬ የመኪናውን ፍጥነት እንደሚወስነው የሰዎች መንፈስ በመሪነት የያዘ መናፍስታዊ ኃይል ፍጥነታቸውን ይቆጣጠረዋል። እግዚአብሔር ከሆነ ያረጋጋል፣ አጋንንቱ ዓለም ከሆነ ያፈጣጥናል፣ ያንቀዠቅዣል፣ የሚያደርገውን ነገር ያሳጠዋል። ሰውየው ሄዶ ተላተም ተላተም ተገዳደል ተገዳደል ምናምን ነው የሚለው፣ ገብቶ ቆስቁሶ መንፈሱን ተቆጣጥሮበታል ማለት ነው። ስለዚህ ልቀቅ የሰውየውን ቢሮ ብለን ማስለቀቅ የምንችለው በጸሎት ኃይል። ጸሎት የሚባል ኃይል አለ። ይሄ ኃይል ደግሞ ሳይንስም ያምናል፣ አምኗት እግዚአብሔር ይመስገን ሳይንስም አምኖ meditation ጥሩ ነው፣ ጸሎት ጥሩ ነው፣ ጥሞና ጥሩ ነው፣ prayers በጣም ጥሩ ናቸው። Just say prayers ይላል። በቃ ጸሎት አድርጉ ግድ የለም ብለው የምዕራብ ሳይንቲስቶች እንኳ በደንብ አድርገው እየመከሩ ነው ያሉት። የሰው ልጅ የጸሎት የሚባል ጉልበት መንፈሳዊ ጸሎት ማለት በማይታየው ዓለም ላይ የሚደረግ መንፈሳዊ ትግልና ውጊያ ነው። ያንን ነገር ማድረግ ይኖርብናል ማለት ነው። አሁን ከፊት ለፊትም የተጋረጡ ፈተናዎቻችንን ሀገራችን ላይ ያለ ዋና ከተማችን ላይ ያለ በየትኛውም በኢትዮጵያ ክፍላት ሀገራት ውስጥ የትኛውም ክፍል ውስጥ የትኛውም የክልል ከተሞች ውስጥ ያሉ ችግሮች በጠቅላላ መፍታት የሚቻለው አሁንም በፖለቲካ ሳይንስ ትንተና ከሆነ እናየዋለን።
ከባድ
እስቲ በዛ የሚፈታ ከሆነ የኢትዮጵያ ጉዳይ በፖለቲካ ተንታኝና በፖለቲከኞች እውቀት የሚፈታ ከሆነ እናየዋለን። እኔ በጣም ንጹህ እምነት አለኝ። በፍጹም የኢትዮጵያ ጉዳይ ውስብስብ ነው፣ መንፈሳዊ ጉዳይ ነው። በጣም የተወሳሰበ ስለሆነ በመንፈሳዊ እይታ በመንፈሳዊ ዓለም በሚደረግ ትግል እንጂ በዚህኛው ዓለም ባለ ትግል ውስጥ የሚፈቱ ነገሮች አይደሉም ያሉት። አንዱ ስትሞየው ሌላው ይጎላል። የብሔር ጉዳይ ዘጋው ስትይ የሃይማኖት ጉዳይ ይላል። ከዛ ደግሞ የሃይማኖት የብሔር ጉዳይ ዘጋው ብትይ ደግሞ የጎሳ ጉዳይ ይልሻል። እንደገና የመሬት ጉዳይ እንትን ነው ይላል። ከዛ በኋላ ደግሞ የክልል ጥያቄ ይላል፣ የምን ይላል። እዚህ አገር ላይ ጀርገኑ በጣም ብዙ ነው፣ በጣም ብዙ ነው። ይህ ሁሉ ነገር የሚፈታው ግን በአንድ መንገድ ነው የሚሆነው። እሱም ፊታችንን ወደ እግዚአብሔር በመመለስ፣ በእግዚአብሔር ፊት በመንበርከክ፣ በመጸለይ፣ በየቤተ እምነቶቻችን ሙስሊም፣ ክርስቲያን፣ የሣድስ ቤተሰቦች ከኛ የሚጠበቀውን ነገር ነው የምነግራችሁ። እኔ ያን እያረኩ ነው። ሰሞኑን አምላኬን በቃ ጠይቀዋለሁ። ምንም እግዚአብሔር መቼም ብዙ ነገር ሲያደርግ አይቻለሁ በእኔ ህይወትም ማለት ነው። ስለዚህ ለሀገራችን ደግሞ መትጋት አለብን። ከዚህ ጊዜ ውጪ ምን ጊዜ እንዳለ ራሱ ሰው ይገርመኛል። እና ይሄ በጣም አስጨናቂ በሆነ ጊዜ ላይ ሳይሳተፍ ሰውየው comment ለማድረግ ግን እና ለመተቸት ግን አንደኛ ሆኖ ደግሞ ይሰለፋል። እና እኛ ግን ከኛ የሚጠበቀው ምንድነው የሚለው ነገር በዚህ መልኩ ማየት አለብን ማለት ነው። ስለዚህ ሁል ጊዜ የሰዎች የጸሎት ጉልበት ነገሮችን መቀየር ስለሚችል ከአምላካችን ጋር ነገሮችን ይዘን እንድንቀጥል በቃ የሚቀጥሉትን እነዚህ 7 ቀናት ሁሌ ጠዋትና ማታ፣ ጠዋትና ማታ፣ ጠዋት ከእንቅልፋችሁ ስትነሱ ውድ ቤተሰቦቼ፣ ስትተኙ ማታም ማለት ነው፣ የኢትዮጵያን ጉዳይ አስቀድማችሁ ይዘን እግዚአብሔር አባትና አምላካችን ሆይ የኢትዮጵያን ጉዳይ ፍታልን፣ የዚችን ሀገር አስተካክልልን፣ አንተ ትችላለህ ነገሮችን በጠቅላላ ብለን 7 ቀን እኔ ያረኩ ያለሁት በቃ ጉዳዩን በጠቅላላ ሌላን ጉዳይን ትቼ ስለ ኢትዮጵያ ብቻ፣ ምክንያቱም ሀገር ሲኖር ሌሎች ነገሮች ይኖራሉ ማለት ነው። እና ልጅ እያሳደጉ ያሉ ቤተሰቦች፣ ልጅ እየወለዱ ያሉ ቤተሰቦች በጣም ያሳዝናል እንደሚታየው ማለት ነው። ልጅን የት ትሸሽጊዋለሽ? ማለት ህፃናት ልጆች የት ይሄዳሉ? ማለት ወይ እትብት ውስጥ አይገቡ ወይም ማህፀን ውስጥ ማግባት አይቻልም። ትናንሽ ልጆችን ይዞ መከራ ባለባት አገር ላይ ነው ያለ ነው ማለት ነው። ወዴትም ዓለም ቢሰደድ በዚህ ዘመን ላይ ሁሉም ዓለም ላይ የተረጋጋ ነገር የለም። ሰሞኑን እያየው በእነዚህ በጥቂት ዓመታት ውስጥ በዓለም ላይ ሊከሰቱ የሚችሉ ስጋቶችን ያሉ ምዕራባውያን የሚሰጓቸው ነገሮች እንደዚህ ቀላል ነገር አይደለም። ከፍተኛ ሱናሚዎች ያሰጓቸዋል። አሁን በተለይ የሚነሱ በጣም የሚጠብቋቸው ሱናሚዎች አሉ። እንደገና ደግሞ ይሄ አውሮፓ ውስጥ ያለው አሁን ጦርነት ከተስፋፋ፣ ሶስተኛ የዓለም ጦርነት ከተቀየረ በሚል ምድረ አውሮፓ ሕዝብ በጠቅላላ በጣም ከፍተኛ ስጋት ውስጥ ነው ያለው። የትኛውም ዓለም ላይ ቢኬድ ከስጋት ነፃ የሆነ ምድር የለም። በአሁን ዘመን ላይ ነገ ምን አይነት ወረርሽኝ ዓለም ላይ እንደሚመጣ አይታወቅም። የትኛውም ቦታ ላይ ሄዶ መሸሸግ አይቻልም። ይሄ የምጥ ጣር መጀመሪያ የሚለውን ወደ በኋላ አካባቢ ላይ ስለምናስተምረው ማለት ነው። እሱን ትምህርት ላይ ቤተሰቦቻችን ይከታተሉታል። ስለ ምጥ ጣር መጀመሪያ ምንድን ነው የሚል ማለት ነው። The beginning of the sorrow ይለዋል እና ምንድን ነው ይሄ የሚለውን ነገር እናየዋለን። ስለዚህ አሁን ያለነው የመጨረሻዎቹ ዘመናት ትግሎች ውስጥ ነው እና manage በማድረግ ነው የምንኖረው ማለት ይሄን ዘመን ዘመኑ የፍጻሜ ዘመናት መገለጫ መሆኑን በማመን የመጀመሪያ ነገር እሱን በማመን አእምሯችን ይረጋጋል። የመጀመሪያ ነገር አሁን ያለነው የዘመን ፍጻሜ ውስጥ ነው። ለምሳሌ አሁን ሌባ በጣም የሚያጠቃቸው ቦታዎች ላይ አንድ ሰው የሚሄድ ከሆነ፣ ለምሳሌ መገናኛ አካባቢ ላይ አንድ ሰው እያቋረጠ በእግሩ walk ካረገ መገናኛ አካባቢ እጅ ላይ ሾለክ አድርገው የሚወስዱ ሰዎች ወይ ቀማኛዎች አሉ ብሎ ሰው ስለሚያስብ ጥንቃቄ ያደርጋል እንጂ በፍርሃት አይሞላም ማለት። ግን ምንም በቃ አዲስ አበባ ሙሉ በሙሉ በቃ በየቦታው ላይ ሌባ አለ ተብሎ የተነገረው ሰው ግን ከጀርመን ሀገር መጥቶ ኢትዮጵያ ውስጥ ሲወርድ ገና በስጋት ነው የሚታጨቀው። ምክንያቱም የቱ ሰፈር ላይ ምን አይነት ሌባ፣ ምን አይነት ሌባ ደግሞ እንዴት እንደሚሰርቅ፣ አሰራረቅ ስልታቸው ምን እንደሆነ መረጃው የለውም። ግን ሌባ ብቻ እንዳለ ያውቃል። ስለዚህ ምን ያደርገዋል? በጭንቀትና በስጋት ውስጥ ይኖራል። ልክ እንደዚህ ሁሉ አሁን ያለንበት ዓለም የመጨረሻው ዘመን ትግል ያለበት መሆኑን ማመን የመጀመሪያው ነገር ይጠይቃል። መጀመሪያ ማመን፣ ያን ካመንን የሚሆኑት ነገሮች እንዴት እንዴት እንደሚሆኑ አሰራራቸው፣ አደራረጋቸውን ደግሞ የመጨረሻው ዘመን የሚባሉ apocalyptic teachings የሚባሉ እነዚህን አሁን የኛ ፕሮግራም እንደሚያስተምረው የኛ ፕሮግራም የዘመን ፍጻሜ ትምህርትን ያስተምራል። ስለዚህ ልክ እንደዚህ አይነት ትምህርቶችን በመከታተል ሰው አእምሮ ready ያደርጋል። ቀጥሎ ምንድን ነው የሚያደርገው? ከአምላኩ ጋር ሰው ተጣብቆ ይኖራል። በማንኛውም ሰዓት የፍርድ ሰዓት ቢመጣ ከአምላክ ጋር እንደመጣበቅ ደስ የሚል ነገር የለም። ስለዚህ ከፈጠረው አካል ጋር ተጣብቆ ሰው የሚኖረውን ኃይሉን በየቀኑ rehearse ያደርገዋል፣ ይለማመደዋል፣ እምነቱን ያለማምዳል፣ ከፈጣሪ ጋር ያለውን ኔትወርክ ያለማምዳል። ሀገር ብትናወጥ፣ ሰማያት ቢናወጡ፣ ምድር ከዛ አልፈራም ይላል ዳዊት። አልፈራም ያለበት ምክንያት ዳዊት ምድር ብትናወጥ አለ፣ ተራሮችም ተነቅለው ወደ ባህር ወደ ውስጥ ቢገቡ እኔ አልፈራም። ምን አይነት አሁን ተራራ አናት ላይ የቆመ ሰውዬ እንዴት ነው አልፈራም ማለት? መሬት እየተናወጠ ነው አለ፣ ተራራው እየተናወጠ ነው አለ።
ከዛ ተነቅሎ እኮ ነው ያለው።
ባህር ውስጥ
ተነቅሎ ተራራው አለ። ከዛ ወደ ባህር ወደ ዕቃ ውስጥ እንኳን ቢገባ እኔ አልፈራም።
ይደንቃል።
ለምንድን ነው ያልፈራው ቢባል ለካ የተንተራሰውና የተቀመጠው የእግዚአብሔር መዳፍ ላይ ነው።
የአምላክ ጥጉ በፈጣሪው ላይ ነው።
የእግዚአብሔር መዳፍ ደግሞ ተራራ ላይ አይደለም የሚቀመጠው፣ ተራራው ነው የእግዚአብሔር መዳፍ ላይ የሚቀመጠው።
እውነት ነው።
ስለዚህ እሱ ዳዊት የተቀመጠው የእግዚአብሔር መዳፍ ላይ ነው። ተራራው አናት ላይ የእግዚአብሔር መዳፍ አለ። ዳዊት የረገጠው ተራራውን አይደለም፣ የተራራው አናት ላይ ያለው የእግዚአብሔር መዳፍ ላይ ተቀምጧል።
አዎ
ተራራው ከእግዚአብሔር መዳፍ ታች ያለው ተራራ ይናወጣል። ተናወጠ ብቻ አይደለም፣ ተነቀለና ወደ ባህር ወደ ዕቃ ውስጥ ገባ። ስለዚህ መናወጡ ዳዊትን አያገኘውም፣ ምክንያቱም የተደገፈው የእግዚአብሔር ክንድ ላይ ነው።
ትክክል ነው።
ይሄ ምንም መንፈሳዊ ትምህርት ነው። የትኛውም ዓለም ላይ ቢካሄድ እውነት የሆነ የትኛውም ዓለም ክፍል ፈጣሪ አለ ብሎ የሚያምን ሁሉ የሚያምነው ሀቅ ነው። ስለዚህ ይሄንን ሀቅ በየቀኑ ሰዎች ማግኘት አለባቸው። በየቀኑ በህይወታቸው ላይ rehearse ማድረግ አለባቸው፣ መለማመድ። ለሀገራችንም አሁን ምንም አይነት የፖለቲካ ተንታኞች የፖለቲከኞችን መፍትሄ ጠብቀን እነሱ መፍትሄ ያመጣሉ ብለን እየጠበቅን ከሆነ አሁንም እየተሸወድን ያለ ነው። ፖለቲከኞች የሚችሉትን መፍትሄ ይዘው ይመጣሉ። ግን ትልቁ መፍትሄ ግን ያለው በፈጣሪያችን በአምላካችን ኢትዮጵያን አጽንቶ በሺህ ዘመናት ከአባት ቅድመ አያቶቻችን ወደ አባቶቻችን ያዘዋወረ ከእናቶቻችን ከቅድመ እናቶቻችን ይዞ ፈጣሪ ወደ እናቶቻችን ያዛወረ አምጥቶ በእጃችን ላይ የሰጠንን ኢትዮጵያን የሚያውቀው አደራረጉን፣ አሰራሩን እንዴት እንደነበረ የቱ ጋር ብሎን እንደላላ እንደገጠመ ፈጣሪያችን ብቻ ያውቃል። ስለዚህ ለሱ ጉዳዩን በመስጠት በመትጋት ኢትዮጵያን አሁንም ስጋቶች ስላሉ ነው የምነግራቸው።
አዎ
ስጋቶች አሉ ከፊት ለፊት ላይ ግን እናልፋለን ማለት እናልፋለን ብቻ ሳይሆን በቃ ዝልል ብለን እናልፋለን።
እንሻገራለን።
ስለዚህ መደምደሚያው ምንድን ነው? ልክ በፈጣሪያችን ፊት ላይ ጉዳያችን የኢትዮጵያን ጉዳይ ይዘን ስንቀርብ ፈጣሪያችን እባክህን እርዳን፣ የማይታዩ ስውር የሆኑ ሰዎች ቀጥሎ ምን እንዳቀዱ እማናቀው፣ አንተ ግን እቅዳቸውን ስለምታቅ ስራቸውን እቅዳቸውን አዛባባ አዟዙርልን እግዚአብሔር ወይ አንተ ስለምታቅ። ሰውየው በሀሳብ ውስጥ ልብ ውስጥ ምን እንዳለ ያውቃል። የክፋት ተንኮል እንዳለ ስለሚያውቅ switch off ያደርገዋል እንትኑ ቆጣሪውን የሰውየውን። እና 10 ሆነው ተመካክረው በቃ በነገው ዕለት ስብሰባው ላይ በቃ ኢትዮጵያ እንዴት እንደምትበተን እኔ ፕሮጀክቱን ይዤ መጣሁ እና የሰራሁትን ላሳያችሁ ብሎ ሰውየው ይዞ ስብሰባው ላይ ልክ ተቀምጠው አንደኛ ፕሮጀክቱ ምን እንደሆነ አላውቅም፣ ማታ ላፕቶፑ ላይ እንትን አለ ይላል። ሌላኛው ደግሞ ይሄ ነገር ቢቀርብንስ በጣም ትላንት ተስማምተን ይሄ ሁሉ ሰው ምንድን ነው ተናግቶ የመጣው ይላል። ምክንያቱም በእያንዳንዳቸው ልብን ቁልፍ በእግዚአብሔር እጅ አለ። የእያንዳንዱን ክፉ ሰው ልብ ቆጣሪው በእግዚአብሔር እጅ ነው ያለው። ማጥፋት ይችላል ቆጣሪያቸው። ከዛ ግራ ይገባቸዋል።
አዎ
በጣም በጣም አደገኛ ነበሩ፣ ግን ዛሬ ግራ ይገባቸዋል። ይሄን ማድረግ የሚችለው የሰውን ሀሳብ መመርመር ኩላሊትም ልብንም የሚያውቀው እግዚአብሔር ብቻ ነው። ከሆነ ሰዎች ክፉ ያሰቡ አሉ። መቼ ምን እንደሚያደርጉ አቅደው ኢትዮጵያን እንዴት እንደሚያጠፉ፣ እንዴት አዲስ አበባ ውስጥ ጦርነት ሊያስነሱ እንደሚችሉ፣ እንዴት እንደዚህ አድርገው ሰዎች አቅደው ጨርሰው ሊሆን ይችላል። ግን እግዚአብሔር ምን ያደርጋል? የእያንዳንዱ ሰው ልብኛ ስንጠይቀው የእያንዳንዱ ሰው ልብ ሲዘጋ፣ ክፋታቸውን ሲያፈራርስባቸው፣ ግራ ሲያጋባቸው፣ ቋንቋቸውን ድብልቅልቅ ሲያደርግ፣ ከዛ በኋላ ስብሰባ መሰባሰብ ችግሩ መፍታት ሲያቅታቸው፣ ከዛ በኋላ ይሄን ያክል ጦር መሳሪያ የሆነ ቦታ ተያዘ፣ እንዲህ ሊደረግ ሲል ቦምብ ሊፈነዳ ሲል ተያዘ፣ እንዲህ ሊደረግ ሲል ተያዘ የሚል ዜና ብቻ ከዛ ሪፖርት ይደረጋል። ዜናው ሪፖርት የሚያደርገው የሚጨበጠውን ዓለም አይቶ ነው። የማይጨበጠው ዓለም ላይ የነበረው ውጊያ ግን መላእክቶችን ልኮ እግዚአብሔር ተዋግቶልናል።
አዎ
ስለዚህ የትኛው ይሻላል ማለት ለምን ነሆለን እንሆናለን?
በጣም
ለምን እንጃጃላለን? ለምንድን ነው ማለት እኛ መንፈሳዊ የሚባል ነገር ሀገራችን ሲያስጠብቅ የነበረ የአባቶቻችን መንፈሳዊ ጥበብ እንዴት ጠፍቶብን ግራ ተጋብተን እንዴት የኢትዮጵያን ጉዳይ መፍታት ያቅተናል? ጉዳዩ ያለው በመንፈሳዊ ዓለም ላይ፣ የኢትዮጵያ ጉዳይ ያለው በመንፈሳዊ ዓለም ነው። የኢትዮጵያ ችግር የሚፈታው በመንፈሳዊ ዓለም ላይ ነው። እዛ ጉዳዩን ስንፈታው እኛ በአምላካችን ፊት ጉዳዩን ይዘን ቀርበን እዛው ችግሩን ስናስፈታው እዚህኛው ዓለም ላይ ፖሊስ ሪፖርት ያቀርብልናል። እንዲህ አይነት ተያዘ፣ እንደዚህ ሊደረግ ሲል ተያዘ፣ እንደዚህ የሚባሉ ሪፖርቶች ይነገራሉ ማለት ነው። ስለዚህ አሁንም ስለ ሀገራችን ተግተን መጸለይ ያስፈልገናል በየቤተ እምነቶቻችን ውድ የሣድስ ቤተሰቦች ማለት ነው። ሙስሊሙም በእስልምና፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በቤተክርስቲያኒቱ ስርዓት ወግና ባህል በትክክለኛ እግዚአብሔርን በሚቀርብበት በጸሎት ልክ አለ ብዙ ባህል ስላለ ማለት ነው። በዛ መልኩ የፕሮቴስታንት አማኞች በየቤተ እምነቶቻችሁ፣ ካቶሊኮች በየቤተ እምነቶቻችሁ በእግዚአብሔር ፊት ጉዳያችንን ይዘን ቀርበን እንጸልይ ለማለት ያክል ነው። ምክንያቱም ይሄ እንደ መግቢያ ማለት serious ነው እኔ ውስጤ፣ ምክንያቱም የሆነ የነገርኩሽ ነገር ነበር።
እውነት ነው።
እንደዚህ አይነት ነገር ሳይ እኔ በቃ ልቤ በህልም እንደዚህ አይነት የሆነ ሸለብ አድርጎ እንደ ህልም ነገር የሆነ ነገር እሷኑ ማየት ከሆነ እንደዛ ነገር ይመጣል እና በጣም ጭቃ መጥፎ ጎርፍ ነው ያዩት።
ትክክል። አዎ
እና እንደዚህ አይነት ነገር በቃ ይሄ በልጅነቴ ጀምሮ ያደኩበት ነው እና አይና ለሰዎች ነግራቸዋለሁ። የሚያስፈራም ቢሆን መልካም ነገር ያ ይሆናል ብዙ ጊዜ ማለት ነው። በህይወቴ ውስጥ ያደግኩበት ነው እና ምንም ማድረግ አልችልም። ያየሁት ነገር አለ እና ስለዚህ በቤተሰቦቼ ይሄንን ነገር አድርገን ማሳለፍ ስለምንችል ያ የመጣው ማናቸውም ጭቃ ጎርፍ በጠቅላላ እግዚአብሔር ጠራርጎ ሊያጠፋልኝ የሚችል ኃይል እሱ እጅ ስላለ ከሱ ውጭ አይ ችግር የለም የሚል ፈላስፋ አለ። ችግር የለም በፖለቲካ ምናምን ነው። እሺ ፍታው ፍታው፣ በቃ ስትፈታው ከፈታው ከጨረስኩ በኋላ ንገረን። የኢትዮጵያ አጠቃላይ ድሉም ይሁን ስኬቱም ይሁን ውድቀታችንም ቢሆን መንፈሳዊ ነው። መንፈሳዊ ዓለም ላይ ያለውን ችግር መፍታት ካልቻልን የዚህኛው ዓለም ግራ እንደተጋባን እንቀጥላለን። ደግሞ የኢትዮጵያ ጉዳይ መንፈሳዊ ዓለም ላይ አባቶቻችን በቃል ስልጣን ገዝተውት አስረውት ያስቀመጡት ጉዳይ አለ። ፈጣሪ አምላካችን ደግሞ ለአባቶቻችን የገባው ኪዳን ቃል ኪዳን አለ። ለቃል ኪዳን ለገባው ኪዳን ታማኝ ስለሆነ ኢትዮጵያን አጽንቶልን እስካሁን ድረስ አምጥቶልናል። አሁንም በእጃችን ላይ ያለችው አለች ኢትዮጵያ ማፍረስ አንችልም። ምክንያቱም ከአባት ቅድመ አያቶቻችን ጋር covenant አለው አምላካችን፣ ኪዳን ገብቶላቸዋል። ለአብርሃምና ለይስሐቅ ድሮ ኪዳን ገብቶላቸው እስራኤላውያንን እስካሁንም እየተሞላቀቁም እስካሁንም ይጠብቃቸዋል። ኪዳን ስላለው፣ ለጥንት ኪዳን ስላለው ማለት። ስለዚህ ምድሪቱን ባርካለሁ። በቃ እግዚአብሔር ታማኝ ነው። በቃ እንደ ሰዎች ብዬ ነበር ወይ አይልም። ያኔ ያለው እንዲህ ብዬ ነበር እንዴ ለነ ቅድመ አያቶቻችሁ አጽናለሁ ብዬ ወይኔ እኔ እኮ ረስቼዋለሁ አይልም። በቃ የዛሬም ያኔውን ቃል አሁንም ይጠብቃል። ሰይጣን የሚያደርገው ማዘግየት ብቻ ነው። እኛ ልባችንን ስንዘጋ ለፈጣሪያችን፣ ፈጣሪ በዚህ ዘመን ላይ ቶሎ ማፋጠን እንዲችል፣ መፍትሄውን ቶሎ ማምጣት እንዳይችል እንጋርደዋለን። ልባችን ዝግ ደንዳና እየሆነ እየተዘጋ ስለሚያስቸግር፣ ግን ጥቂትም ቢሆን እንደዚህ አሁን ይህን ፕሮግራም ሰምታችሁ ልባችሁ የተነካ ወደ ፈጣሪ ስለ ኢትዮጵያ ጉዳይ ባለቅስ፣ ስለ ልጆቻችን ጉዳይ ብናለቅስ፣ በፈጣሪያችን ጉዳይ ላይ ብንለምን ብላችሁ ልባችሁ የቀና ቤተሰቦቻችን ስለ እግዚአብሔር ምጠይቃችሁ ጥቂት አንድ ሳምንት ብቻ በፈጣሪያችን ፊት ጸሎት እያደረግን ስለ ኢትዮጵያ ጉዳይ ጠዋት ማታ እንድንጠይቀው ጠይቃችኋለሁ።
ቆንጆ መልእክትን ያስተላለፍከው አብዬ። ከመሸጋገሪያዎች በኋላ እንመለስ። ውድ ቤተሰቦቻችን ያላችሁት መንፈሳዊ ሰው በሆነው ሣድስ ላይ ነው።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።